የቤት ስራ እኮ ነው እየሰጠሽኝ ያለሽው።
ማለት ልሄድ እችላለሁ።
ሀይሚዬ እንኳን ደስ አለሽ፣ ቤተሰብ እንኳን ደስ አላችሁ የሀይሚ ወዳጆች ማለት ነው። ምክንያቱም ሀይሚ ፓስፖርት አውጥታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። በጨረቃዎች ጉዳይ መጥቻለሁ ማለት ነው። በነገራችን ላይ ጠርጥሬ ነበር ሀይሚ አስቸኳይ ጉዳይ አለና ወደ አዲስ አበባ ሊሄድ ነው። ቤተሰብ ከእናንተ የሚደበቅ ነገር የለም። ዙሮ ከተሳካልኝ እናገራለሁ ብላ ስለነበረ እውነት ለመናገር ቪዲዮ ላይም ተናግሬ ያለው ጠርጥሬ ነበረ እና ፓስፖርት እያወጣች ይመስለኛል ፓስፖርት ቀጠሮ ብዬ ነበር ስል የነበረው እና ግምቴ በመሃል እንትን በዛው እንትን ስለወጣ በጣም ገርሞኛል። እውነት ለመናገር ማለት ነው። እና እንግዲህ ሀይሚዬ ፓስፖርት እጇ ጋር ገብቷል። እንግዲህ ከብሩኬ የመሄድ chance አላት ማለት ነው። ብር ይኑራችሁ እንጂ ሁሉን ነገር ታገኙታላችሁ ብላለች። በጣም ደስ ይላል። አዎ ብር ካለ ሁሉን ነገር ማድረግ ይቻላል። እና ተናግሬያለሁ ዙሮ ብር ብቻ ነው የሚያስፈልገው እንጂ ፓስፖርቱ ችግር የለውም ማውጣት ይቻላል። እና ትምህርት ጉዳይ ምናምን ካላስቀራት ምንም የምትቀርበት ምክንያት የለም፣ መሄድ ትችላለች ከብሩኬ ጋር ብዬ ነበር። እና so ፓስፖርት እንግዲህ እጇ ጋር ገብቷል፣ ከብሩኬ ጋር አብራ ትሄዳለች። Wow በጣም ደስ ይላል። እውነት ለመናገር እሷም በጣም ደስ ብሏታል። ተመልካችም በጣም ደስ እንደሚላችሁ comment ላይ ደስ እንዳላችሁ comment ላይ አይቻለሁ። ምክንያቱም ሁላችንም ስለምንወዳቸው እንዲለያዩ አንፈልግም እና ከዚህ በፊትም ያው ቅር ብሏት ሂዶ ስለነበር አሁን አብራው ትሄዳለች ማለት ነው። እዛ ያላቸውን ነገር process ኣቸውን ጨርሰው የሚመለሱበት አጋጣሚ ይኖራል ማለት ነው። እና በጣም ደስ ይላል። እሷም በጣም ነው ደስ ያላት። ብሩኬ አላመነም። እና እንግዲህ በቃ እንደ አዲስ ስራ ልትፈጥሪብኝ ነው ወይ ሲላት የነበረው እና ለእሱም የነገረችው አልመሰለኝም ፓስፖርት እንደምታወጣ ምናምን እሱም surprise ነው እንደኛ የሆነው ማለት ነው። እና ለማንኛውም ሀይሚዬ እንኳን ደስ አለሽ። አሁን በኋላ በቃ እንደፈለግሽ መሆን ትችያለሽ። ስትፈልጊ ለንደን፣ ስትፈልጊ በቃ ማንኛውም ሀገር ሂደሽ ዘና ፈታ ማለት ትችያለሽ። ብር ብቻ ነው የሚያስፈልገው ማለት ነው። እና በጣም ደስ ይላል። ያው ከብሩኬ ጋር እንግዲህ ሄደው ዱባይን ጎብኝተው እንደሚመጡ ተስፋ አደርጋለሁ። ቤተሰብ በድጋሚ እንኳን ደስ አላችሁ እላለሁ። እውነት በጣም ነው ደስ ያለኝ ማለት ነው ፓስፖርት በማግኘቷና በዚህ አጋጣሚ ኢሚግሬሽን በጣም ሰው ስለሚበዛ በጣም በቃ አዝግ ነው ብላለች። ይሄ ሁላችንም ፓስፖርት የምናወጣ ልጆች የምናውቀው ነገር ነው። ለማንኛውም ዋናው መገኘቱ ነው የሚፈልገው፣ እጇ ላይ ገብቷል ቤተሰብ። ለማንኛውም በድጋሚ እንኳን ደስ አላችሁ እላለሁ የሀይሚና የብሩኬ ወዳጆች ማለት ነው። ለምን አይለያዩም? አብረው ሊሄዱ ስለሆነ ማለት ነው። እና በጣም ደስ ይላል። በድጋሚ ሀይሚዬ እንኳን ደስ አለሽ እላለሁ ማለት ነው። የኔ ጨረቃ ማለት ነው።